ሰላም፣ እንዴት ናችሁ? ውድ የሀኒቾ ቲዩብ ተከታታዮች፣ እኔ ያለው እግዚአብሔር ይመስገን ደህና ነኝ። ቤተሰቦች ለሆናችሁ ደግሞ ከልብ አድርጌ አመሰግናለሁ። So ዛሬ እንግዲህ የማሳያችሁ በቤት ውስጥ የሚገኙ ግብአቶችን በመጠቀም እጆቻችንን የምናለሰልስበት መንገድ ወይም ደግሞ ዘዴን ነው ዛሬ ይዤላችሁ የመጣሁት ማለት ነው። በተለያዩ አጋጣሚዎች እጆቻችን especially ስራ እየሰራን ከሆነ፣ ስራ ሰርተን ከጨረስን በኋላ እጆቻችንን በቀላሉ care ማድረግ ካልቻለን እጆቻችን ሊሰነጣጠቁ ይችላሉ። ከተሰነጣጠቁ በኋላ ደግሞ የተለያዩ ህመሞችን ሊያስተናግዱ ይችላሉ። ቆዳዎቻችን እየሞቱ ይሄዳሉ። ያው ከስራ ከሰራን በኋላ፣ ምንም ማንኛውንም አይነት ስራ ከሰራን በኋላ በቀላሉ እንግዲህ እጆቻችን እንደዚህ አድርገን ይህ የሞተውን ቆዳ ያነሳልናል። ድጋሚ ደግሞ ለስላሳ ያደርግልናል። በሳምንት ሶስቴ አራቴ ምናምን ከተመቸን እንደዚህ አድርገን ከተጠቀምን በጣም ፈጣን ለውጥን የምናይበት ነገር ይኖራል ብዬ ነው የማስበው እና ወደ አሰራሩ አሳያችኋለሁ። እዚህ ቤት አዲስ የሆናችሁ ሁላችሁ like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ ቤተሰብ እንድትሆኑ ከወዲሁ ማሳወቅ እፈልጋለሁ። እንዲሁም ደግሞ ያው ቪዲዮ ከጠቀማችሁ ሌላ ሰው share አድርጉ። እንዲሁም ሀሳብ አስተያየታችሁን comment section ላይ አሳውቁኝ ማለት ነው። ስለምትከታተሉኝ፣ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። ይህንን ደግሞ ሳልል ማለፍ አልፈልግም እና ከልብ የሆነ ምስጋና ለሁላችሁም ይገባችኋል። አመሰግናለሁ። ያው እንግዲህ እንደምታዩት እዚህ ጋር ቲማቲም፣ ግማሽ ቲማቲም ቆርጬ እንደዚህ ቆርጬ አዘጋጅቻለሁ። ከዛን እዚህ ጋር lemon አለ። ከዛን እዚህ ጋር ስኳር አለ። በአጠቃላይ ቲማቲም፣ lemon፣ ስኳር። ያው ስኳር የደረቀውን ቆዳችንን በደንብ አድርጎ ማስክ ወይንም ደግሞ ማሳጅ ያደርግልናል። Lemon ደግሞ የተጎዳውን ቆዳችንን የመጠገን ኃይል አለው። እንዲሁም ደግሞ ቲማቲም የማለስለስ ባህሪም አለው ማለት ነው። So እነዚህ ሶስቱን ግብአቶችን በመጠቀም እጆቻችንን እንጠቀማለን ማለት ነው። ያው እንግዲህ ሶስቱን እንዳሳየኋችሁ ነው። እንደዚህ እናደርግና አሰራሩን ላሳያችሁ ማለት ነው። ቲማቲማችን እንደዚህ እንግዲህ እንዳሳየኋችሁ እነዚህ ሶስቱን አንድ ላይ በማድረግ lemon ኑን እንደዚህ አድርገን እንደምታዩት ግማሹን ማለት ነው። ከዛን ይኸው ስኳርን ቢያንስ አንድ ማንኪያ ስኳር፣ ይሄ ትንሽ በዛ ይላል። አንድ ማንኪያ ስኳር አንድ ላይ በማድረግ ሶስቱን ማለት ነው እናዋህዳለን ማለት ነው። ያው እንዳሳየኋችሁ ነው። ስኳር፣ ቲማቲም፣ lemon አንድ ላይ በማድረግ እጆቻችን ላይ በደንብ አድርገን ሁሉም part በደንብ በደንብ አድርገን ስኳሩ በደንብ ነው የሚያግዘን። እንዳልኳችሁ ያው የሞተውን ቆዳ ከመጠገን አንጻር፣ ማሳጅ በደንብ ከማድረግ አንጻር ስራውን የሚሰራው ስኳሩ ነው። So ስኳሩን በደንብ እጆቻችንን እንዲያሽልን አድርገን በእጆቻችን በደንብ ማሸት አለብን ማለት ነው። ልስላሴ እግዚአብሔር እና ካላችሁም ትንሽዬ የወይራ ዘይት ጠብ ብታደርጉበት ችግር የለውም። ያው የወይራ ዘይትም እንደሚታወቀው ብዙ አስተዋጽኦ እንደሚያደርግ ታውቃላችሁ፣ ብዙ ጥቅም እንዳለው ታውቃላችሁ። So የወይራ ዘይትም አንድ ላይ በማድረግ ብናሸው በጣም አሪፍ ነው የሚሆነው።
እግዚአብሔርን በጣም በጣም አሪፍ ነው። ሁላችሁም ሞክሩት፣ ሁላችሁም እና ጥሩ የሆነ result ን ታገኙበታላችሁ። 15 ደቂቃ በደንብ ማሸት አለባችሁ። ስኳር ካነሳችሁ ስኳራችሁን እንደዚህ ያደረጋችሁ የጨመራችሁ በደንብ ማሸት አለባችሁ። በቃ የሚፈለገው ነገር ላይ እስከሚደርስ ድረስ ማለት ነው። ያው እንግዲህ በደንብ አድርጌ አሽቼ ተመልሼ እመጣለሁ። እንደምታዩት እንግዲህ ደረቅ እስኪል፣ እኔ እንደውም ብዙም አልደረቀም፣ ትንሽ እስከ 15 ደቂቃ ምናምን ይወስዳል። So ዝም ብላችሁ እጃችሁ ላይ ብቻ ማሳጅ እያደረጋችሁ፣ በደንብ ማሳጅ እያደረጋችሁ መቀጠል አለባችሁ ነው፣ ያው የተፈለገው ነገር እንዲገኝ ማለት ነው። ስኳሩ እጃችሁ ላይ እስኪሟሟ ድረስ በደንብ፣ እንደውም የሆነ ትንሽ ደቂቃ ብንቆይ ስኳሩ እጃችን ላይ ይላጠፋልና እስከዛ ድረስ እስኪሆን ድረስ ብንጠብቅ፣ ድርቅ እስኪል፣ ውሃው እስኪደርቅ ድረስ ብንጠብቅ በጣም አሪፍ ነው። ከዛ ስንታጠበው ነው የምናየው ውጤቱንና ይህንን በሳምንት ሶስቴ አራቴ ከተቻለ ብትጠቀሙ በጣም አሪፍ ነገር ታገኙበታላችሁ። እጃችሁ እንደምታዩት ለውጥ አሪፍ ነው ማለት ነው። ያው እንደምታዩት ነው እንግዲህ፣ በጣም ነው በቃ ለስለስ የሚለው እና so ይህንን ይመስላል። ሁላችሁም በቤታችሁ ውስጥ እንደዚህ እያደረጋችሁ መጠቀም የራሳችንን ንጽህና፣ የግል ንጽህና መጠበቅ እንችላለን ማለት ነው። ስማ ማርያም በጣም ነው ደስ የሚለው። በቃ በጣም ለስላሳ፣ በጣም ለስላሳ እና ያው መቼም ለስላሳ እጁ እንዲሆንለት የማይፈልግ ሰው አለ ብዬ አላስብም። So አላስፈላጊ ወጪ በማውጣት ኮስሞቲክስ ላይ depend ከማድረግ ይልቅ እንደዚህም ደግሞ በቤት ውስጥ የሚገኙ ነገሮችን ላይ focus በማድረግ እጆቻችንም ሳይጎዱ እዛው እንዲቀጥል ከፈለግን ያው organic ነገሮችን በመጠቀም፣ ቤታችን ውስጥ ያሉትን ነገሮች በመጠቀም አጠቃላይ እጃችንን ንጽህና መጠበቅ እንችላለን ማለት ነው። እጆቻችን እንደዚህ ማለስለስ እንችላለን። ዋናው target ኡ ለማለስለስ እስከሆነ ድረስ ማለስለስ ነው። በቃ ያለሰልሳል። ከዛን ከታጠበን በኋላ ትንሽዬ ሎሽን እጃችን ላይ ማድረግ ነው። ከዛን ለውጡን ታዩታላችሁ። ሁላችሁም ሞክሩት፣ ሁላችሁም ሞክሩት። I hope እኔ የምለቅላችሁ ቪዲዮ ለእኔ የጠቀመኝን ነገር ነው። So 100% የተረጋገጠ ነው ማለት ነው። ምንም ጥርጥር የለውም። እንዲሁም ደግሞ አብዛኛውን የምለቅላችሁ ቪዲዮዎች በቤት ውስጥ የሚገኙ ግብአቶችን በመጠቀም ስለሆነ ስለዚህ ምንም አይነት ጉዳት የለውም ማለት ነው። ሁላችንም እንደዚህ በማድረግ የራሳችንን ንጽህና እንጠብቅ። የእጆቻችንን፣ የእግሮቻችንን እንደዚህ አድርገን እግሮቻችንን መቀባት እንችላለን። ልስላሴውን መመለስ እንችላለን። ይሁት በጣም ነው የሚያምረው። በጣም። So ሁላችሁም ቢሆን ራሳችሁን ጠብቁ። እንደዚህ ያደረጋችሁ የራሳችንን ንጽህና መጠበቅ እንችላለን ማለት ነው። ጊዜያችሁን ሰጥታችሁ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ታጥቤ ይህንን ደግሞ መለሳለሁ፣ አሳያችኋለሁ ማለት ነው። Normally እጄ ላይ እየደረቀ ነው ያለው፣ ግን ከዚህ በላይ መድረቅ አለበት፣ ከዚህም በላይ መድረቅ አለበት። በደንብ ሲደርቅ ደግሞ ያስታውቃል። እንደዚህ ምናምን ስታደርጉት ጥብቅ ጥብቅ ይላል እና ከዛም በኋላ ብንታጠብ በጣም result ኡ እናገኛለን። So እጄን ታጥቤ ላሳያችሁ። እጄን ታጥቤ ተመልሻለሁ። ልስላሴ በቃ ያስጠላችኋል እግዚአብሔርን እና ሁላችሁም በቃ ተጠቀሙ ሁላችሁ ማለት ነው። ተሉኝ እጅግ አድርጌ አመሰግናለሁ። ባላችሁበት እግዚአብሔር ይጠብቃችሁ። እንዲሁም ደግሞ ቀጣይ ቪዲዮዎችን ስለምለቅ ሁሌም ቢሆን ድጋፋችሁ አይለየኝ። Like፣ share፣ subscribe በማድረግ ማለት ነው። እስከ ቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። ያው እንደነገርኳችሁ ይህንን ከተጠቀመን በኋላ መጨረሻ ላይ ትንሽ ሎሽን አድርገን anyway መንቀሳቀስ ነው ማለት ነው። So በጣም እጃችንን ልስላሴ ያቆይልናል ማለት ነው። በጣም bye።